ሰላም ሰላም ውድ ቤተሰቦቼ፣ እንደምናመሻችሁ፣ እንደምን እስከ ሰዓት ደረሳችሁ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ውድ ቤተሰቦቼ፣ ዛሬም አስተማሪ ቁም ነገር አዘል መልእክቶችን፣ ቪዲዮችን የሚያነቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮችን አዘጋጅቻለሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ ጻፉ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
የኛ ሀገር ሰው ሲበላ ተመስገን ይላል፣ ሲጠጣ ተመስገን። በቃ አስፋልት ላይ ለማደር ችግር የለበትም። እዚህ ማደር አይገባኝም ብሎ ሌላ አመፃ ያስነሳል። ሁሉ ነገር ኖሯቸው ከምድር ላይ ያለው የምድር ሀብት ሁሉ እነሱ ጋር ሆኖ ለምንድን ነው ራሳቸውን ከሰማይ ከታከከ ፎቃቸው የሚወረውሩት? ለምንድን ነው? በቃ አንድ ነገር ይገባናል። የሰው ሰላም የሚገኘው በገንዘብ ብዛት እንዳልሆነ ከመጽሐፍ ቅዱስ ባሻገር እነዚህ ሰዎች ሕያው ምስክሮቻችን ናቸው፣ ሕያዋን ናቸው፣ የሚታይ ህይወት ያላቸው። ገንዘብ የህይወትን አቅጣጫ የሚያስተካክል ፍጹም የሆነ ሰላምን የሚሰጥ ቢሆን ኖሮ እነዚህ ሰዎች በምንም ተአምር ጭንቀት የሚባለውን ነገር ማወቅ አይጠበቅባቸውም ነበር። ግን ራሳቸውን ያጠፋሉ። እና በጣም የገረመኝ ደግሞ ከዓለም አንደኛ መሆናቸው። በቅንጦት አንደኛ ሆነው እንዴት በሞት አንደኛ ይሆናሉ? በቃ ሰላም እግዚአብሔር ነው። ጓዳ ስለሞላ አይደለም፣ ኪስ ስለሞላ አይደለም። ይሄ ማለት ሀብት አያስፈልግም እያልን አይደለም። እግዚአብሔር የሌለው ሀብት ግን ሰላም የለውም እያልን ነው። ጭንቀትን አሁን አንተ ስታስበው ጭንቀት የሀብታም ወይስ ድሃ የሚመስልህ?
የድሃ ነው የሚመስለኝ። ግን አሁን በጣም
የድሃ ነው የሚመስል፣ ማንም ሰው እንደዛ ነው የሚለው። ግን ደግሞ ሁለተኛው ጥያቄ ስንጠይቅ ነገሩ ይመለሳል። አሁን ከተማ ውስጥ አይበለውና በጣም ኃይለኛ ግርግር ቢነሳ ማን ነው የሚጨነቀው?
ሀብታሙ ነው። ሳልበላ ሀብቴ ንብረቴ ይላል። ብዙ ትልና ብል በሚበላበት ብዙ አካብተዋል።
አዎ እሱ ነው። የኔ ቢጤ ድሃ እኮ ፌስታሉን ይዞ ነው የሚሮጠው። የኪራይ ቤት ነው የሚቀርበት። ያኛው ምናልባት አንደኛውን መኪና ይዞ ለመሮጥ ቢፈልግ ያኛው ይቀርበታል። ህንፃው ያሳስበዋል፣ ብዙ ነገር ያሳስበዋል። ጭንቀት በተፈጥሮ ሀብት ካላቸው ሰዎች የሚመጣ እንደ ጉንፋን ነው። ድንገት ከሀብታም ወደ ድሃ ተጋብቶ እንጂ ጭንቀት
የድሃ በሽታ አይደለም።
አይደለም፣ በፍጹም ያው እንደ ጉንፋን ነው፣ ተጋብቶብን ነው። ምን ያስጨንቀዋል ድሃ? ምን
የሚያስፈልገው ትንሽ ነው። ጌታችን እንዳለው አንድ ነው ወይም ብሏል። እኛ ግን እንደ ማርታ መጨነቅ እንወዳለን።
አዎ፣ አሁን እንዲያውም እኮ የዚህ አዲስ ዓመቱንም እቅድ ስታዩ ሰው ጭንቀታ የሚሆነው ለምንድን ነው? በእርግጥ ይሄ መጽሐፍ ቅዱስም እና የስነ ልቡና ሌሎች በፍልስፍና ያሉ ሰዎችም የሚተባበሩበት ነገር የዚህ ዓለም ትልቁ ጭንቀት ከልክ በላይ ማቀድ ነው። ማቀድ አስፈላጊ ነው። የማታሳካውን፣ የማታደርገውን፣ የማትችለውን ነገር እያሰብክ ይህ አልሆነልኝም ብለህ በራስህ ጊዜ ግን ጭንቀት የምታመጣ ለምንድን ነው? በልክህ አስብ፣ በልክህ አቅድ፣ በልክ ትኖራለህ። ይሄ ለምን አልሆነም፣ ያ ለምን ይሄን ለማድረግ አስቤያለሁ ያለ በቃ እዛም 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 ረግጦ ሰው እንደው ችሎ ሁለቱም ቢያደርገው እንኳን የቀረው ነገር ደግሞ ደስታ አይሰጠውም። ለምን ይሄ ቀረ ይላል። ስለዚህ የደስታችንም የሀዘናችንም ምንጭ ፍላጎታችንን ፍላጎትን መግታት፣ በልክ መኖር ህይወትን በልክ እንድኖር ያደርጋል። የትኛውንም የስነ ልቦና ችግር ብታየው አብዛኛው ከልክ በላይ ወይም expectation ኑ ነው ደስታውንም ሀዘኑንም የሚቀማው የሚያመጣበትም እና በልክ መኖርን የመሰለ ነገር የለም። ደግሞ ትልቁ ማረፊያችን ፍጠረን ሳንለው የፈጠረ አምላክ አለ። ዮሐንስ ወልደ ነጎድጓድ ቅዳሴ ያለው እና እዛ ቅዳሴ ላይ ስለ እግዚአብሔር ሲናገር ትጸውር ኩሎ እንዘ ኢትደክም፣ ሳትደክም ሁሉን ትሸከማለህ ይላል። የማይደክም አምላክ ነው ያለን። መቼም ሰለቸኝ የማይል አምላክ ነው። ትሴሲ ኩሎ እንዘ ኢትሐጽጽ፣ ሳይጎልብህ ሁሉን ትመግባለህ ይላል። ሳይጎልብህ በቃ ሁሉን ሰውን አይደለም። አሁን ስንት ትንኝ ይኖራል አዲስ አበባ ውስጥ? በግምት ስንት ወፍ በቃ ትንኝም ግን ሆድ አላት።
የትየሌለ መቁጠርም አንችልም።
በባህሮች በውቅያኖሶች ውስጥ ወይም ደግሞ በውሃዎች ውስጥ ስንት አሳ ነባሪ ይኖራል? አሳ አንበሪ በጣም ብዙ። እንዲህ ከትንሿ ትንኝ እስከ ትልቁ አሳ አንበሪ ድረስ መግቦ የሚያኖር አምላክ ነው። በልብ የሚሳብ፣ በእግር የሚሽከረከር፣ በክንፍ የሚበሩ እንስሳት፣ አራዊት በጣም ብዙ ናቸው። እነዚህን ሁሉ መግቦ የሚያኖር አምላክ ነው። ሳይጎልብህ ሁሉን ትመግባለህ አለ። አሁን የዚህ ዓለም ባለሀብት ሀብታም ሀገሮች ዝም ብለው እርዳታ ቢሰጡ፣ ዝም ብለው ቢቸበችቡት ሀብታቸው አያልቅም?
በጣም ያልቃል እንጂ ዕዳ አለባቸው። አሁንም ሁላ ዕዳ አለባቸው።
እንደ ትሪሊየን ዕዳ አሜሪካ። እኔ አሁን ብዙ እኔ ራሴን ጨምሮ አሜሪካ የምትበደር አይመስለኝም፣ የምትሰጥ ብቻ ነበር ይመስለኝ።
ዱባይ ብዙ ዕዳ አለባቸው። በጣም ብዙ ዕዳ አለባቸው መንግስቶቻቸው።
ያለ ዕዳ የሚሰጥ የማይቀበል እግዚአብሔር ብቻ ነው። ሀብታም አምላክ አለን ማለት ነው። ሀብታም ብለን ቃል ቃል ስለሌለ ነው ሀብታም የምንለው። ባለጸጋ የባህሪ ሀብት ያለው እግዚአብሔር ነው። የዚህ
በርታ። ሰውም ሰው ለመሆን ምን ያስፈልጋል ማለት ነው? ብርታት ያስፈልጋል ማለት ነው። አለበለዛ ሰው አትሆንም፣ ዝም ብለህ ነው። ዛሬ ሰው አለመሆን በጣም የበዛበት ጊዜ ነው። ፎቶግራፎቻችን የሚንቀሳቀስ ፎቶግራፍ በለው በቃ ሌላ እኮ አይደለም። ሰው ነን፣ ግን ሰው ነን ይመስለናል፣ ሰው የሆን ይመስለናል፣ ግን አይደለንም። አሁንም ብዙ ጊዜ አይደለንም ሰው። ለምን? ብዙ ችግር ስላለብን ነው። እነዚህ ችግሮች አይነቶቻቸው በጣም ፈርጀ ብዙ ሆነው በጥሬው ዓለም ውስጥ የምናገኛቸው አይደለም። ምናልባት በዚች ባሉት ሰዓቶች ብቻ የምንገነዘብ ይሆንና ከዚህ በኋላ የሚቀበለን ወጣ ስንል ከቤተ እግዚአብሔር ወይም ከደጁ ሰው የመሆን እድል እናጣለን። እዚህ አሁን አንዳንድ ሰውነቶች ይሰሙናል። እንደ ሰው ለመኖር አልቻልንም። እንደ ሰው ለማሰብ አልቻልንም። እንደ ሰው ለመደሰትም አልቻልንም። እንደ ሰው ለመሳቅም አልቻልንም። እንደ ሰው እንስቃለን ብለን እናለቅሳለን። ይገለበጥብናል። ብዙ ሰዎች ሳቃቸውን ይፈራሉ። ሳቅ ይቆጥባሉ ማለት ነው። በደንብ የሳቁ ጊዜ በደንብ ያለቅሳሉ። ይሄ በተከታታይ የመጣባቸው ችግር ነው። ስለዚህ ኦሆ ይላሉ። በጣም የሳቁ ጊዜ በጣም እንደማለቅስ ስለሚገባኝ ልቆጥብ ይላሉ። ደስታቸውን ይቆጥባሉ፣ ሳቃቸውን ይቆጥባሉ። ይሄ በጣም የተለመደ በዚህ ዘመን ውስጥ ያለ ስቃይ ነው። የሚከታተላቸው አለ፣ ደስታቸውን የማይወድ ሰው እንዳይሆኑ የሚያደርግ ኃይል አለ እና በርታ ሰውም ሁን ነበረ ትእዛዙ። ይሄ የቅዱስ ዳዊት ትእዛዝ ነው። አንድ ወቅት ላይ እርሱም ሰው አልነበረም። ዳዊት ራሱ ሰው ያልሆነበት ጊዜ ነበር። እስቲ ሰው ያልሆነበት ቦታ ላይ እንሄድና በመጽሐፈ ዜና መዋዕል ላይ አንዳንድ ነገሮችን እናገኛለን። መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 21 ላይ እንዲህ ይላል። ሰይጣን በእስራኤል ላይ ተነሳ፣ እስራኤልንም ይቆጥር ዘንድ ዳዊትን አንቀሳቀሰው ይላል። አሁን ዳዊት ሰው ሆነ ሆኗል። አሁን ምን አንቀሳቀሰው ይላል? ሰይጣን አንቀሳቀሰው ይላል። አየህ፣ ሰው የመሆን እድል የሚጠፋበት ጊዜ አለ። ከዚህ የትምህርት አመክሮ ውስጥ ዳዊት በመነሳት ነው ፈተናዎቹን በሚገባ ስለሚያውቅ በሽምግልናው ዘመንና በጉልምስናው ዘመን በወጣትነት ዘመን ሀገርን ለመታደግ ጠላትን ለመጣል ሐሳባቸውን ለማክሸፍና የጠላት ፕሮግራምን ሁሉ ለማበላሸት የነበረውን ኃይልና አቅም ሁሉ በመጠቀም ከእግዚአብሔር ጋር ከዚህ በፊት ጎልያድን የሚያህል ታላቅና ግዙፍ ፍጡር በወንጭፍ ድንጋይ መትቶ ጥሎ ነበረ። ያኔ ሰው ነበር። በኋላ ወደ ማዕረጉ ወደ ስልጣኑ ለመምጣት ዋዜማው ላይ ሲደርስ ሳኦልን የሚያህል ክፉ ንጉሥ ከፊቱ ገጥሞ ሶስት አራት ጊዜ ሁለት ሶስት ጊዜ ለመግደል ወጥመድ ሲያበጅለት ደግሞ እናያለን። ያኔ ሰው ነበር። ሰው ሲሆን የሚያጠፋ ብዙ አለ ማለት ነው። ዳዊት ሰው እንዳይሆን የሚታገለው ኃይል ከትልቅነት ጀምሮ እስከ መካከለኛ የስልጣን እና የማዕረግ እርከን ደረጃ ድረስ የዳዊት ሰው መሆን ያስጨነቃቸው ሳኦልን ጨምሮ ብዙ ነበረ። እግዚአብሔር ማስተዋሉን ይስጠን። ሰው እንዳይሆን ነው ግን ይህ ሁሉ። ሳኦል አንድ ወቅት ላይ ሰው ሆኖ ነበር። ሆኖም ግን ሰው በሆነበት ጊዜ በመንፈሳዊ ቅባት በእግዚአብሔር አምላክ ዘይት ተቀባና እስራኤልን የሚመራ ታላቅ ንጉሥ ሆነ። ለመጀመሪያ ጊዜ ለእስራኤል ሕዝብ ምርጥ እግዚአብሔር የወደደው እና ለሕዝቡ ኃይልና ጥንካሬ እንዲሁም ደግሞ ለሳኦል እግዚአብሔር ራሱ ጉልበቱ እንደሚሆን ቃል ገብቶለት በመንፈሳዊ ዘይት ተባርኮ ሳኦል ንጉሥ ሆነ። ያኔ ሰው ነበር። የእግዚአብሔር ዘይት ሲነካው ሰውነቱ የበለጠ ለእግዚአብሔር ሕዝብ የሚበጅ አይነት ሰው ሆኖ ነበር። በኋላ ግን ማዕረጉ ስልጣኑ ከፍ እያለ ሲመጣ የሚያዛቸውና የሚመራቸው የሚወስንባቸውና እንዲሁም ደግሞ የሚቀጣቸው እየጨመረ ሲመጣ ጉልበቱን መተማመን ጀመረ። ከዚህ በኋላ ከእስራኤል ላይ ሰው ጠፋ። ሰው ሲፈለግ ዳዊት ተነሳ። ድል የሚያደርግ የሚያሸንፍ፣ ኃይሉን የሚያጠነክር፣ የሀገሪቱን ዳር ድንበር የሚጠብቅ፣ የጠላትን ቅስም የሚሰብር መንፈሳዊ ጉልበት ያለው ሰው በጠፋ ጊዜ ሳኦል መጨነቅ ጀመረ። ዳዊት ሰው መሆን ሲጀምር በጣም ተጨነቀ። የክፋት መንፈስ አደረበትና ዳዊትም መተናኮል ጀመረ።
ምናልባት ያላገባችሁ ሰዎች በህይወት ዘመናችሁ መጀመሪያ እግዚአብሔርን የሚፈራ ሰው እንዲቀናችሁ መጀመሪያ እናንተ እግዚአብሔርን ፍሩ። እግዚአብሔርን የሚፈራ አባት የሱ ልጅ እግዚአብሔርን ይፈራል አይፈራም?
እግዚአብሔርን የማይፈራ አባት ልጁ እግዚአብሔርን ይፈራል? አይፈራም። ያስመስላል እንጂ አይፈራም። እግዚአብሔርን የምትፈራ እናት ልጇ የልጇ መንፈስ የእናትየው መንፈስ ለልጇ ስለሚሆን፣ ለሚወዱኝ ሺህ ትውልድ ምሕረት አደርጋለሁ ስለሚለኛ ጌታ፣ ባለቤቷን የምታከብር ሴት ልጇ እሷን ታከብራታለች፣ ልጇ ሰው ታከብራለች። ስለዚህ መጀመሪያ ሳይፈሩ መፈራት የለም። ትልቁ እዚህ ምድር ላይ እግዚአብሔርን መፍራት ነው። ማንን መፍራት ነው? ምናልባት ያላገባችሁ ሰዎች እኔ እግዚአብሔርን የሚፈራ ሰው ፈልጋለሁ ከማለትሽ በፊት አንቺ እግዚአብሔርን ትፈሪያለሽ ወይ? አንቺ ጎበዝ ደፋር ሆነሽ እንደዚህ አይነት ባል ይሰጠኛል ብለሽ አትጠብቂ። መጀመሪያ አንቺ ተስተካከይ፣ አንተ ተስተካከል። ከዛ የተስተካከለውን እግዚአብሔር ይሰጣል አይሰጥም? ይሰጣል አይሰጥም? አዎ። አለበለዚያ የሚመስል ጋር ነው የምትሄደው፣ የምትሳሳበው ከሚመስል ጋር። የመጀመሪያ እግዚአብሔርን መፍራት፣ እግዚአብሔር የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው የሚለው መጽሐፍ ለዛ ነው። እግዚአብሔርን ከፈራ እግዚአብሔርን የሚፈራ ሰው በሕይወቱ ይመጣል። ምናልባት ነጋዴዎች እዚህ ውስጥ ካላችሁ፣ የመንግስት መስሪያ ቤት ትልቅ ስልጣን ላይ ያላችሁ ሰዎች ካላችሁ፣ እንደው በሕይወት ዘመናችሁ ምንም ነገር ከማድረጋችሁ በፊት እግዚአብሔርን ጠይቁ። ማንን ጠይቁ? አዲስ አበባ ላይ አንድ ማውቀው ልጅ አለ። በቃ እኔ መኪና ነድቼ በሞትኩ በሞትኩ ብሎ የሚጸልይ ልጅ ነው። መኪና ገዝቶ መንጃ ፈቃድ ይዞ መኪናውን መስመር አስወጥቶ አንድ ሀገር ኮንትራት ሳይጭን በዛው መኪና ነው የሞተው። እና የሆነ ነገር ስትጠይቁ ምናልባት መጥፊያ ይሄ እንዳይሆን ጌታዬ ያንተ ፈቃድ ነው ወይ በል። የእግዚአብሔር ፈቃድ መጠየቅ። ትዳርም ከሆነ እንደው እየየ እያልኩ ምኖርበት ሳይሆን ያንተ ፈቃድ ነው። በጣም ብዙ ሚሊዮን ሴቶች በዓለም ሳያገቡ ከሚቆዩበት፣ ወንዶቹም ሳያገቡ ከሚቆዩበት እንደው ሙሉ ሰው ይፈልጋል። ከመልክ መልክ የሰጣት፣ ከቁመና ቁመና የሰጣት፣ ከጸጉር ከጸጉር የሰጣት፣ ሁሉን ነገር ያሟላች ብሎ ያስባሉ። ከዛ የተነሳ የማግባት ጊዜያቸው ትንሽ ሊዘገይ ይችላል። እነሱ ሙሉ አይደሉም። ሙሉ ሰው ግን ይፈልጋል። ዓለም ላይ ሙሉ ሰው የለም። ሁላችንም የራሳችን የስጋ ጎድሎ አለ፣ የስጋ ድካም አለብን የለብንም? እግዚአብሔር ሙሉ አድርጎ ቢፈጥረንም እንኳን እኛ ግን የራሳችን የሆነ ጎደሎ የሆነ ድክመት አለብን። ሰውን ደግሞ ከነ ድክመቱ ካልተቀበልን በስተቀር መጽሐፍ ቅዱሳዊ አንሆንም። እንደ እግዚአብሔር ሐሳብ ከሆነ ሰውን ከነማንነቱ ባልንጀራህን እንደ ራስህ ምን በል፣ ረጅም፣ አጭር፣ ሀብታም፣ ድሃ አልተባለም። ባልንጀራ እንደ ራስህ ምን በል ውደድ፣ እንደ ራስህ ተቀበለውና ውደድ። ራስህን በምትወደው መጠን ባልንጀራህን ውደድ። ያን ጊዜ ክርስቶስን ትወዳለህ። እንኳን የበደሉህን ሳይሆን እንኳን የበደልካቸውን ቀርቶ የበደሉህን ራሱ ይቅር በላቸው። ለምን? ያን ጊዜ ሰማይ አባታችሁ እግዚአብሔር እናንተን ይቅር ይላቸዋል። ስለዚህ መጀመሪያ ሙሉ ሰው ከመጠበቅ በላይ እኔም የሆነ ድክመት አለብኝ፣ እኔም የሆነ ጎደሎ አለብኝ ብሎ ማሰብ።
ሰላም ክርስቶስ ይብዛላችሁ። እንዴት ናችሁ? እግዚአብሔር ይመስገን እጅግ በጣም ሰላም ነኝ። በድጋሚ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። ብዙ ጊዜ እንደዚህ አይነት ጥያቄዎች ይጠየቃሉ። ወንጌል ያልተሰበከላቸው፣ ስለ ክርስቶስ ፈጽሞ ሰምተው የማያውቁ ሰዎች በቃ የሆነ ስፍራ ላይ ማለት ነው ተወልደው ኖረው ቢሞቱ እነዚህ ሰዎች ሲኦል ሊገቡ ይገባሉ ወይ? ወይም ሲኦል ይገባሉ ወይ? ከገቡስ እንዴት ፈጣሪ ፍትሐዊ አምላክ ነው እንዴት ይባላል? ወይም ደግሞ ክርስቲያን ያልሆነ የሆነ ሃይማኖት ውስጥ ተወልደው ያደጉ ሰዎች ክርስቲያን የመሆን chance ኣቸው በጣም rare ነው እና በዛ እምነት ውስጥ አድገው በቤተሰቦቻቸው ተጽዕኖ ምክንያት በዛው እምነት ቢሞቱ እንዴት ሲኦል ሊገቡ ይገባል የሚል አይነት የፍትህ አይነት ጥያቄዎች ይጠየቃሉ። ይህ ጥያቄ ግርታ የሚፈጥርባችሁ አንዳንድ ክርስቲያኖችም ትኖራላችሁ እና ማስተዋል የሚገባን ነገር ጥቂት ነጥቦችን ላንሳላችሁ። የመጀመሪያው መጽሐፍ ቅዱስ በግልጽ ሰዎች እንዴት መዳን እንደሚገባቸው ነግሮናል። በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንደሚገኝ ነግሮናል። ጌታ ኢየሱስ ክርስቶስ በማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ሂዱ ለፍጥረት ሁሉ ወንጌልን ስበኩ፣ ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። ለፍጥረት ይሰብካሉ። ያንን የሚሰብኩትን ትምህርት ያመነ ይድናል፣ ያላመነ ግን ይፈረድበታል። ይህ ለሰው ልጅ ወይም ለቤተ ክርስቲያን የተሰጣት ተልእኮ ነው። ቤተ ክርስቲያን ይህ ተልእኮ አላት። ፍጥረትን ሁሉ ወንጌል ማድረስ፣ ወንጌልን ለፍጥረት ሁሉ የማድረስ ተልእኮ ከጌታ ከኢየሱስ ክርስቶስ ተቀብላለች። አሁን ግን ጥያቄው ወንጌል ያልደረሳቸው ሰዎች ወይም ደግሞ በቃ ወንጌል ደርሷቸውን በተለያየ ቅድም ባልነው የሆነ አይነት ሌላ ሃይማኖት ውስጥ ተወልደው በዛ ሃይማኖት አድገው strong የሆነ እምነት ይዘው ምናምን በቃ ባይቀበሉስ አይድኑም ወይ ነው? ሲኦል ይገባሉ ወይ ነው? እዚህ ጋር ክርስቲያኖች ልናስተውል የሚገባው ነገር ምንድን ነው? በመጀመሪያ እግዚአብሔር አምላክ ከኛ የተሻለ ፍትሐዊ አምላክ ነው። እኛ እንኳን እንደዚህ አስበን ለምን እንዴት እነሱ ሊቀጡ ይችላሉ ወይ ካለን እግዚአብሔር አምላክ ከኛ የተሻለ ፍትሐዊ አምላክ እንደሆነ መጀመሪያ ማወቅ አለብን። እኛ ይህንን ስንጠይቅ እንዲሁ ጥያቄ ግርታ ፈጥሮብን ነው። እግዚአብሔር አምላክ ግን ፍትሐዊነቱ በእንደዚህ አይነት መልኩ በእኛ መልኩ እንኳን አይደለም። የሰውን ልጅ ለማዳን ራሱን ለሞት አሳልፎ እስከ መስጠት የደረሰ አምላክ የምናምን ክርስቲያኖች ነን እኛ ማለት ነው። ስለዚህ እኛ ከምናወራላቸው በላይ ጌታ ኢየሱስ ክርስቶስ ይወዳቸዋል። እግዚአብሔር አምላክ ይወዳቸዋል። እነዚህ ወንጌል ያልደረሳቸውን ሰዎች፣ እነዚህ በተለያየ ምክንያት ወንጌልን ያልተቀበሉን ሰዎች ፍቅርም ጭምር አለው ጌታ ኢየሱስ ክርስቶስ ለነዛ ሰዎች ማለት ነው። እጅግ በጣም አብዝቶም ይወዳቸዋል። ጌታ ኢየሱስ ክርስቶስ አንድ ጊዜ የሰጠውን ምሳሌ ታስታውሳላችሁ። ስለ ሰው ልጆች አበቦችን ተመልከቱ፣ ሰለሞን እንኳን በክብሩ እንደነዚህ አልለበሰም። የሰማይ አዕዋፋትን ተመልከቱ፣ አይዘሩም አያጭዱም፣ ነገር ግን የሰማይ አባታቸው ይመግባቸዋል። እነርሱን እንኳን እንዲህ የሚመግባቸው እናንተ እንዴት ይረሳቸዋል አለ ጌታ ኢየሱስ ክርስቶስ ሲናገር። ስለዚህ ለሰው ልጅ እግዚአብሔር አምላክ እጅግ አብዝቶ ያስባል። ይህንን በቃ ሁልጊዜም ከህሊናችሁ አታውጡት። አዎ እኛ ክርስቲያኖችን እጅግ አብዝቶ ይወደናል። በልጅነትም ያገኘናቸው በርካታ ጸጋዎች አሉ። ነገር ግን እነዛን ሰዎችም still ከነዚህ ከአዕዋፋትና ከእንስሶች ከምድር አበቦች የበለጠ ይወዳቸዋል። የሞተላቸውን አምላክ እኮ ነው እንደዚህ እየጠየቅን ያለ ነው። በነገራችን ላይ ጌታ ኢየሱስ ክርስቶስ ለእነዚህም ሰዎች ሞቶላቸዋል። በነገራችን ላይ ስለዚህ ምንድነው ፍርዱ የሚለውን እኛ አናውቅም። ነገር ግን የምናውቀው አንድ ነገር አለ። እርሱ ከኛ የበለጠ ይወዳቸዋል። እርሱ ከኛ የበለጠ ፍትሐዊና እውነተኛ አምላክ ፈራጅ ነው። ይህንን በቃ እንረዳ እና ደግሞ ይህን ተረድተን በቃ እኛ ግን የታዘዝነውን እናድርግ። ምን በጌታ በኢየሱስ ክርስቶስ አምነን የዘላለምን ሕይወት እናግኝ። ይህንን ወንጌል ያላገኙን ሰዎች ደግሞ ይህንን ወንጌል እንዲያገኙ እኛ ሁላችንም ክርስቲያኖች እናስተምራቸው። ይህ እኛ የታዘዝነው ነው። በቃ ያልታዘዝነውን ነገር እግዚአብሔር አምላክ እርሱ ይጨነቅበታል። እኛ የምንጨነቅበት አይነት ጉዳይ አይደለም። በቃ ግን ምን ያህል እንደሚጨነቅላቸው ግን ለእኛ ባሳየው ፍቅር እንኳን መረዳት እንችላለን። እኛንም የወደደን ገና ጠላቶች ሳለን ነው። ክርስቲያን ስለሆንን እኮ አይደለም ጌታ ኢየሱስ የወደደን እኛ ነው እንዴ? እኛ ክርስቲያን ስለሆንን በእርሱ ስላመንን የወደደን? በፍጹም። ገና ጠላቶች ሳለን ነው በልጁ ሞት የታረቀን። ስለዚህ እነርሱንም እግዚአብሔር አምላክ አብዝቶ ነው የሚወዳ። አዎ ጠላቶቹ ናቸው፣ ግን አብዝቶ ይወዳቸዋል። ይህንን እንወቅ። በቃ ይህንን ካወቅን ለእኛ ለክርስቲያኖች በቂ ነው። ከኛ የበለጠ እግዚአብሔር እንደሚያስብላቸው፣ ከኛ የበለጠ ፍትሐዊ እንደሆነ አሁን እኛ ስናስበው እንዲህ ወንጌል ሳይደርሳቸው ለምን ይፈርድባቸዋል? ፍትሐዊ ነው አለን አይደለ? ከዚህ የበለጠ እግዚአብሔር አምላክ ፍትሐዊ ነው። ስለዚህ በእኛ ፍትህ እንኳን እንደዚህ ካሰብን እግዚአብሔር አምላክ ምን አይነት ፍትሐዊ አምላክ እንደሆነ ተረድተን በምንድን ነው የሚፈርድባቸው የሚለውን ለራሱ ለእግዚአብሔር እንተው፣ እኛ እንጨነቅበት ለማለት ነው። ሰላም ክርስቶስ ይብዛላችሁ።
ስለ መዘጋጀት እኮ ትምህርት የተሰጠን የዛሬ 2000 ዓመት አካባቢ ነው። ጌታችን በቅዱስ ማቴዎስ ወንጌል በ24ኛው ምዕራፍ ላይ ወድልዋኒክሙ ሀልዉ፣ ተዘጋጅታችሁ ኑ፣ ተዘጋጁ ብሏል። ዛሬስ ሐዋርያትን ተዘጋጁ አላቸው። ተዘጋጁ፣ ተጠቀሙ። ሰማዕታት፣ ሊቃውንት፣ ጻድቃን ተዘጋጁ፣ ተጠቀሙ። እንዘጋጅ። የዝግጁ ምንድን ስለምንድን ነው የምንዘጋጅ? ለሁሉም ነገር እንዘጋጅ። ምንም ቢመጣ እንዘጋጅ። በረከትም ቢመጣ እንዘጋጅ። ያልተዘጋጀች ሰውነት የመጣው በረከት ያልፋታል፣ አታገኘውም፣ አትጠቀምበትም። ያልተዘጋጀች ሰውነት ለበረከትም አትሆንም፣ ለመቅሰፍትም አትሆንም። ለበረከት አትሆንም ማለት በረከቱ ያልፋታል። ለመቅሰፍት አትሆንም ማለት መቅሰፍቱን ማራቅ አይቻላትም። ስለዚህ ለሚመጣው ነገር ሁሉ እንዘጋጅ። እስከ ስጋው ደሙ ድረስ ነው ታዲያ ዝግጅት፣ እስከ ቁርባን ድረስ ነው ዝግጅታችን። አዎ እንዘጋጅ። አዎ አሁን የነገዋ ፀሐይ ትወጣለች፣ እግዚአብሔር ፈቅዶ የነገዋ ፀሐይ ትወጣለች። ከዚያ በኋላ ቀስ እያለች ለማን ለማን እየመሸች እንደምትሄድ ቀኑ ይነግረናል። በየጊዜው ቀኑ ይነግረናል። አዎ የአንዱ ቀን ስትመሽ ሌላኛው አይመስለውም የሱ የምትመሽ በጣም ሩቅ ትመስለዋለች። በጣም ሩቅ ትመስለዋለች። እና ስለዚህ እንዘጋጅ፣ ግድ የለም ዝግጁ እንሁን ለሁሉ ነገር። እንግዲህ ለዚህ ዓመት የያዝናቸው 7 መልእክቶች ለሚመጣው ለ2018 እነዚህ ናቸው። እናስብ፣ እንጠንቀቅ፣ እንዘጋጅ፣ እንጸልይ፣ አደራ እንላለን። ይህንን መልእክት የኔ ግለሰብ ንግግር መስሎ ከተሰማችሁ አዝናለሁ። እግዚአብሔር በመካከላችን ይፈርዳል። አዎ ይሄ መልእክት የኔ ስላልሆነ ጊዜ የምነግራችሁ ነገር የኔ አይደለም። እኔ ለእናንተ ምንም ልነግራችሁ የምፈልገው ነገር የለኝም። ምንም ለራሴ የምኖረኝ ነው ለእናንተ የምነግራችሁ። ይህንን መልእክት ለራሴ ጭምር ነው፣ እኔም እያዳመጥኩት ነው የምነግራችሁ፣ ለራሴም ጭምር ነው። እና ስለዚህ አደራ አደራ እንላለን። እግዚአብሔር መድኃኔ ዓለም አዲሱን ዘመን ባይገባንም ክፉ ብንሆን አራዊት ብንሆን እንኳን መድኃኔ ዓለም የሰላም ያደርገው፣ የፍቅር አንድነት ያደርገው፣ መቅሰፍቱን ከኛ ያርቅልን፣ ምሕረቱን ያውርድልን፣ ምሕረቱን ያውርድልን። ለአረመኔ እምነትን ለበደለኛ ትዕግስትን፣ ለሕዝበ ክርስቲያን ሣህል ወምሕረትን ያወርድልን። ቸሩ አምላክ የእመቤታችን ጣዕመ ፍቅሯ የቅዱሳን ሁሉ በረከታቸው ይደርብን፣ በረከታቸው ይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።
በእንተ ቅድሳት ሲነበብ ውስጥ ንፍቁ ዲያቆን እና ሌሎቹ ካህናት ዑደት ያደርጋሉ። መንበሩን ዑደት ሲያደርጉት ለምሳሌ የሚቀድመው ንፍቁ ዲያቆን ነው የሚመራው። ሁለተኛው ዲያቆን ማለት ነው። ንፍቅ ማለት ሁለተኛ ማለት ነው። እሱ የሚመራው ለምንድን ነው? መጀመሪያ ሰማዕት የሆነው የእስጢፋኖስ ምሳሌ ነው። ስለዚህ የመጀመሪያው የእስጢፋኖስ ምሳሌ ስለሆነ እሱ ይቀድምና ይመራል። በሰማዕትነት ይከተላል። ከዛ ሐዋርያት ይከተላሉ እየተባለ እንደዚህ ይከተላሉ። የዮሐንስ ምሳሌ ነው። ዲያቆኑ እየተከተሉ ዑደት ያደርጋሉ። ዑደቱ ምሳሌያዊ ነው ልልህ ነው። ያለ ምክንያት አይደለም የሚደረገው። ይሄ እንደው ዝም ብሎ ritual እንዲሆን አይደለም እየተደረገ ያለው፣ ምሳሌ ያለው። ዑደት በሚደረግበት ቦታ ላይ ተገቢውን ዑደት ማድረግ ምሳሌያዊ የሆነውን መልእክት እዛ ጋር እንድንሳተፍ ያደርገናል። ለምንድነው ዑደት ያደረጉት ብለን መጠየቅ አለብን። አሁን ጸሎተ ዕጣንም ሲደረግ ሌሎቹም ነገሮች ሲደረጉ ዑደት የሚደረግበት ዋነኛ ምክንያት የራሱ የሆነ ምክንያት ስላለው ነው። ምሳሌነት ይነገርለታል በየቦታው ላይ። የሐዋርያው ቅዱስ ጳውሎስ መልእክት ሲነበብ ግን ዑደት የሚደረገው እቺ አሁን ሐዋርያው ቅዱስ ጳውሎስ የመሰከራት ወንጌል ለዓለም ተነግራለች ለማለት ነው። ሐዋርያው ቅዱስ ጳውሎስ ከተነበበ በኋላ ወደ ህዝቡ ዞሮ ነው የሚያነበው፣ አይደለም ወደ ምዕራብ እንደዚህ ቀጥታ ነው የሚያነበው።
አዎ ሲያነብ አሁን እሱ ራሱ ሰዎች እንዲያውቁት የምፈልገው እኔ አሁን ያወቅኩት ምንድን ነው፣ ግጻዌ ይዤ ድሮ ቅዱስ ጊዮርጊስ ቤተክርስቲያን አወጣና ሲነበብ direction ኑ ይለያያል። የመጀመሪያው ዲያቆን የሚያነባው ወደ ህዝቡ ነው። ከዛ ሁለተኛው ሲመጣ
ወደዚህ ነው የሚያነበው፣ ወደዚህ ዞሮ ነው የሚያነበው።
ከዛ ሁለተኛው ከዛ ወንጌል ምስራቅ ይነበባል ማለት ነው።
ካህኑ ወደዚህ ያነባል። ወደ ምስራቅ ይነበባል፣
ወደ ህዝቡ ለምንድን ነው የሚዞረው?
የሚገርምህ ቀጥታ የዲያቆኑ ዋነኛ ስራ ከምዕመኑ ጋር መገናኘት አይደለም። አብዛኛው የዲያቆናት አዋጅ ወደ ምዕራብ ነው የሚቀርበው። ፊቱን ወደ ምዕራብ ማዞር አለበት። በተለይ አዋጆች ሲያስብ ጸልዩ፣ ተንሱ፣ አውስኡ ሲል አዎ ቀጥታ ምዕመኑን ነው face የሚያደርገው።
ነው የሚቆመው።
በምዕመንና በእሱ መካከል ነው ግንኙነት ያለው። እያበረታ ነው። ዲያቆኑ ስራ ማበረታት ነው። በርቱ ነው፣ አስተውሉ ነው፣ ሀሳባችሁ እንዳይበታተን ነው። ስለዚህ ቀጥታ ለእነሱ አዋጁን ካደረሰ በኋላ ወደ ምስራቅ ይዞራል። ለምሳሌ በወንጌል ያለን ጸሎት ካወጀ በኋላ ወደ ምዕራብ ይዞርና ከዛ ተመልሶ ወደ ምስራቅ ምስባኩን ብሎ ሃሌሉያ ሲል ደግሞ ድጋሜ ይዞራል። ተንሱ ሲል እየመጣ ይቆማል ፊት ለፊት ምዕመኑ ፊት ለፊት። ይሄ አዋጅ ቀጥታ እሱ እያወጀላቸው ያሉት ምዕመናን ፊት አዋጁን ለማስተላለፍ ፊቱን ወደ ምዕመናን ያዞራል እንጂ አሁን ሌሎቹን ጸሎቶች ሲያደርግ ወደ ምስራቅ ዞሮ ነው። ለምሳሌ ምስባክ ሲል ማለት ነው። ምስባክ ሲል ጀርባው ነው የሚታየን የዲያቆኑ። በአራቱም አቅጣጫ ነው ይሄን ቃል የምናነበው። በምልአት ለዓለም ሁሉ መሰበኩን ምሳሌ ለማድረግ ነው። ቀድሞ ማንበባችን ቅድም ብያለሁ። ቀድሞ ማንበባችን የሐዋርያው ቅዱስ ጳውሎስ ተልእኮን በማስታወስ ነው። በመቀጠል ንፍቁ ዲያቆንም ደግሞ ሲያነብ ንፍቁ ዲያቆን ሲመጣ እኛ በተለምዶ ትናንሾቹ መልእክታት ምንላቸው በመጠን ትናንሾች ስለሆኑ እነሱን ነው የሚያነባው።
አንዱ ከቀኑ ጋር የሚገናኘውን ያነባል።
እመጣላለሁ፣ ስለ ግጻ ይመጣለሁ እንዴት እንደተመረጠ እና እሱን ያነባል ማለት ነው። ወደ ሰሜን ፊቱ እንደዚህ ዞሮ ያነባል። ከዛ የሐዋርያት ስራ ይመጣል። ንፍቁ ዲያቆን ነቅ የተወደደ ነቅ ምንጭ የሆነውን የሐዋርያትን ስራ ያነባል። ወደዚህ ደግሞ ዞሮ ማለት ነው፣ ወደ ደቡብ ዞሮ። ከዛ በኋላ ይሄ ክፍል በራሱ የሐዋርያትን ተልእኮ በመጀመሪያ የምናስብበት ነው። ወንጌል እንደ ወንጌል ተጽፎ ከመቀበላችን በፊት ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ወንጌልን ከመጻፋቸው በፊት already በሐዋርያት ቃል የተሰበከ ወንጌል አለ አይደለም? በቃላቸው የተሰበከ ወንጌል አለ። ይሄን ወንጌል አስቀድመን እኛ እናቀርባለን። ከዛ ነው ወደ ወንጌል የምንመጣ።
በመጨረሻም እንግዲህ ውድ ቤተሰቦቼ በዛሬው ቆይታችን በዛሬው ትምህርቶቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይም እንደዚሁ የሚያነቁ የሚያበረታቱ መንፈሳዊነታችንን ከፍ የሚያደርጉ ትምህርቶችን፣ ቪዲዮዎችን ይዤላችሁ እስከሚቀርብ እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። በሀገር ውስጥም ከሀገር ውጭም ያላችሁ ኢትዮጵያውያን፣ ኤርትራውያን ቤተሰቦቼ ሰላም እግዚአብሔር ከሁላችሁ ጋር ይሁን እላለሁኝ። እንበርታ፣ እንጠንክር። መንፈሳዊነት ላይ በደንብ አድርገን ልንሰራ ይገባል። ለስጋችን ብቻ ሳይሆን ለሕይወታችንም በደንብ አድርገን መስራት አለብን። የጸሎታችንን ሰዓትና ጊዜ በአግባቡ ጠብቀን ለእግዚአብሔር ምስጋና ማቅረብ አለብን። ከእግዚአብሔር ጋር ዘወትር መገናኘት አለብን። ጸሎታችንን፣ ስግደታችንን፣ መንፈሳዊ ምግባራቶቻችን ላይ በደንብ በደንብ ጠንክረን መስራት አለብን። በጭራሽ ለሕይወታችን ለነፍሳችን ለሚሆን ነገር ችላ ልንል አይገባም። እግዚአብሔር አምላካችን በጉዟችን በመንገዳችን ሁሉ ያበርታን፣ ያጠንክረን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።